Hi፣ እንዴት ናችሁ? ሰላም ነው ወይ? እንኳን ወደ ቻናል ሰላም መጣችሁ። Yeah፣ ዛሬ በድጋሚ ስለጀመርነው ርዕስ እንድንጨርስ እንድናወራ ነው የመጣሁት። ብዙዎቻችሁ ስለ ቫይታሚን በሰራሁት ቪዲዮ ላይ በጣም አስተያየት ሰጥታችሁኛል። በጣም ነው ደስ ያለኝ እና ደግሞ በተለይ ብዙ እህቶች እንዳላችሁ ካየሁኝ በኋላ ልክ እንደኔ የተቸገራችሁ የነበረው ወይም ደግሞ አሁን ችግር ውስጥ ያላችሁ ሴቶች አላችሁ እና ልነግራችሁ የምፈልገው ነገር ምንድን ነው መሰላችሁ? መነጋገር ጥሩ ነው። ከዛም ደግሞ ራስን ማዳመጥ ጥሩ ነው። በተለይ በተለይ ደግሞ ራስን ማዳመጥ ጥሩ ነው እና ሀሳቤን በመጀመሪያ ሰብሰብ ላደርገው፣ በተለይ አሁን ቅድም የሆነ መልእክት አንብቤ ነው የሆነች ልጅ የጻፈችልኝን እና ምንድን ያለችው እሷ በጣም ድሮ ቀጭን ነበርኩኝ፣ ብዙ ስኳር አልበላም ነበረ። ሻይ እንኳን ስጠጣ ያለ ስኳር ነበር የምጠጣው። በአሁኑ ሰዓት ግን በጣም ቶሎ ቶሎ ይርበኛል፣ ድካም አለብኝ። ከዛ ደግሞ ብዙ ስኳር ጣፋጭ ነገር በቃ ብዪ ብዪ ይለኛል ያለችው እና ምንድን ነው መሰላችሁ እንደሱ ሲሆን ሰውነታችሁ ልክ እንደሱ በጣም እና በጣም የወፈርኩ ቦርጭ ያወጣሁ ነው ያለችው እና በቃ ትክክለኛው ምንድን ነው የነበረብኝ ችግር አይነት ነው። ስኳር እንኳን ብዙ አልነበርኩም ከድሮም፣ ግን እኔ በጣም በቃ ቸገር የነበረው ወይም ደግሞ እጠቀም የነበረው በብዛት መገብ የነበረው ዳቦ፣ እነዚህ rice፣ noodle ብዙ አይደለሁም፣ ግን እሱንም እበላ ነበር ከልጆቼ ጋር ማለት ነው። እና ደግሞ ይሄ እንትን የሌለው አበላል፣ ይሄ ስነስርዓት የሌለው አበላል፣ ምሳ፣ ቁርስ፣ ራት ሳይሆን በቃ ልጆቼ ሲበሉ አብሬ እበላለሁ፣ የሆነ ነገር ሳደርግ አብሬ እበላለሁ። እንደሱ ነበርኩኝ እና ያ ማለት ደግሞ blood sugar ኣችንን ከፍ ዝቅ ከፍ ዝቅ ከፍ ዝቅ እንዲል ያደርገዋል። ሴቶች ደግሞ ከተወሰነ እድሜ በኋላ 30 ዓመት ካለፈን በኋላ የሚመጡ እኛ ላይ የሚፈጸሙ የሚለዋወጡ ሆርሞኖች አሉ እና በጣም ይቅርታ የምጠይቃችሁ አንድ ነገር ልንገራችሁ፣ ሐኪም አይደለሁም። ይህንን ነገርም ደግሞ ተምሬው ምናምን አይደለም፣ ራሴ ላይ የሞከርኩትና እንዳልኳችሁ ዩቲዩብ ላይ ያየኋቸው ነገሮች ነው። ሰዎች ተጠቅመው እኔም ላይ እንደዚህ ይሄ ስሜት እንዳለ ካወቅኩኝ በኋላ ያደረኩትን ነገር ነው የምነግራችሁ። ስለዚህ በጣም ይቅርታ እንደዚህ በጣም አብራርቼ መናገር ስለማልችል ማለት ነው። ግን እኔ ላይ የሆነውን እና understand ያደረኩትን ነገር ነው የምነግራችሁ እና ከዛ እድሜ በኋላ የብዙ ነገራችን ይቀየራል። ያው ብዙ ነገር ነው ታውቃላችሁ። ሴት ቀኑ ሙሉ በጣም ብዙ stress አለብን። በተለይ ራሳችንን ቀለል አድርገን ነገሮችን locker አድርገን ልጆቻችንም ያው ያለ ብዙ ሕግና ምንድን ነው የሚባለው ያለ ጥብቅ ነገር ካላሳደግን በስተቀር በጣም ብዙ ጭንቀት አለ፣ ሩጫ አለ በህይወታችን ማለት ነው። ስለዚህ በዛም አጋጣሚ ሰውነታችን የ blood sugar የሚባለው ነገር ከፍ ዝቅ ከፍ ዝቅ ይላል። ከዛ ደግሞ ሆርሞን አለ። ምንድነው እኔ የሰማሁት እና የተረዳሁት ነገር እኛ ሴቶች በተለይ ከልጆች ጋር በምናሳልፈው ቀን እና ውሏችን በጣም stress የበዛበት፣ ከዛም ደግሞ ይሄ ትንንሽ ነገሮች ስለሆኑ አጫጭር ሰዓት ትምህርት ቤት አድርሰን እንመለሳለን፣ ቤት መተን እቃ እናነሳሳለን፣ ቤት እናጸዳለን። ከዛ በሩጫ እንደገና የሆነ ምግብ እንሰራለን። ከዛ በሩጫ ልጆቻችን እናመጣለን። ከዛ በሩጫ የሆነ ቦታ እናደርሳለን። ልደት አለ፣ ዋና አለ፣ ኳስ አለ እና ምንም እንደዚህ ጸጥ ያለ 2 ሰዓት፣ ጸጥ ያለ 4 ሰዓት የለንም። ይሄ ሁሉ ነገራችን ከፍ ዝቅ ከፍ ዝቅ ያለ ነው። ልክ እንደሱ ልክ የዛን ያህል ደግሞ ሆርሞናችንም እንደዛው ልክ መሮጥ ስትፈልጊ አንቺ መውጣት ስትፈልጊ ለእሱ የሚሆን ሆርሞን ሰውነትሽ ያመነጫል። ከዛ እንደገና ደግሞ ትንሽ አረፍ ያለሽ ቁጭ ስትይ ደግሞ ለእሱ የሚሆን፣ መኪና ስትነጂ አረፍ ስትይ ለእሱ የሚሆን፣ ገባችሁ አይደል? ሰውነታችን እንደዛ ይሄ continue የሆነ ነገር የለውም፣ ጸጥ ያለ ነገር። ስለዚህ ሁሉ ነገር እንደዛ ነው ማለት ነው። በዛ አጋጣሚ ምንድነው መሰላችሁ በጣም stress ሲበዛብን የሆነ ነገር መመገብ እንፈልጋለን። ቶሎ ከሆነ ቦታ የሆነ Pommes ምንድን ቺፕስ ምናምን ይዘን እንወጣለን፣ እንበላለን እና በዛ ሰዓት ሰውነታችን ይሄ blood sugar የሚባለው ከፍ ዝቅ ከፍ ዝቅ ከፍ ዝቅ ምንም continue ጸጥ ያለ የለውም። እና በዛ ምክንያት ነው የምንወፍረው። በዛ ምክንያት ነው ሰውነታችን ቶሎ ቶሎ አምጡ አምጡ የሚለን። ሁለተኛ ደግሞ ቶሎ ቶሎ የሚርበንና የጣፋጭ ነገር የምንመኘው ለመሰላችሁ የሚያጠግብ ነገር ስለማንበላ፣ ይሄ junky food የምትበሉ ከሆነ፣ በጣም ፈጣን የሆነ ምግብ ውጪ በተለይ ተገዝቶ ተሰርቶ የሚበላ ምግብ ማለት ይሄ fast food ማለት ነው የምንመገብ ከሆነ እሱ ሰውነታችን የሚያደርገው ያንን የምትበሉትን ምግብ ለ energy ሳይሆን እናንተ እንድትጠቀሙበት ሳይሆን የሚሰጣችሁ የሚያደርገው ያንን ቶሎ ቶሎ digest አድርጎ ወደ ስኳርነት ቀይሮ ሰውነታችን ላይ የሆድ fat በተለይ ሴቶች ላይ ነው የሚሆነው። አሉ ብላችሁ ደስ ይለኝ ነበር ነው የሚሆነው አሉ ብል ግን እንደሱ ነው የሚሆነው። እውነት ነው። እኔም ራሴ ላይ ሞክሬ ያየሁትን ነገር ነው የምነግራችሁ። ከዛ ደግሞ ሲቀጥል ደግሞ የቫይታሚን Mangel፣ የቫይታሚን እጥረት፣ የሚኒራል እጥረት ሰውነታችን ላይ ማለት ነው። እነሱ ደግሞ የባሰ ሁሉም ነገር ያካብዱታል ማለት ነው። ከዛ በኋላ ምን እንሆናለን መሰላችሁ? ሆርሞን Cortisone የሚባለው ሆርሞን ሰውነታችን ያመነጫል። እኔ እንደተረዳሁት እሱ ደግሞ ምንድን ነው መሰላችሁ፣ cortisone በጣም የሚያስርብ ነው። ሁለተኛ ደግሞ በጣም stress ይበዛብን የሆነ ሰውነታችን በቃ እረፍት ሲያጣ፣ stress ደግሞ ስላችሁ ከውጭ ብቻ የሚመጣ stress ሳይሆን አንዳንዴ ከውስጣችን እኔ እንዳልኳችሁ ይሄ ጭንቅንቅ የሚላችሁ ነገር የለም፣ ምን ሆኜ ነው የምትሉት፣ እንደሱ አይነት ጭንቀትና stress ሲበዛብን ሰውነታችን ያንን ሆርሞን ያመነጫል ማለት ነው። ያም ደግሞ ምንድን ነው መሰላችሁ የሚያወፍር ሆርሞን ነው። ጉግል አድርጉ cortisone ምንድን ነው ብላችሁ። እሱ ብዙ እናቶች በሱ ምክንያት ነው የምንወፍረው ማለት ነው። እና ይሄ ምግብ ቶሎ ቶሎ ዝም ብለን በቃ በጣም አስቸኳይ የሆነ፣ በተለይ ደግሞ ካርቦሃይድሬት የበዛበት ምግብ ከ fat ጋር ተቀላቅሎ ማለት ነው። በቅቤ በዳቦ፣ የኔ ችግር የነበረው ቅቤ በዳቦ፣ cheese፣ አሁንም cheese በጣም ወዳለሁ፣ በላለሁ። እውነቱን ነው የምነግራችሁ፣ ግን ዳቦውን ትቼዋለሁ። ወደዛ ደግሞ እንገባለን። Okay፣ እኔ ሁሉን ነገሬን አሳያችኋለሁ። ሰውነቴን የከሳሁትን በዚህ በ2 ወር ውስጥ የተለወጥኩትን ለውጥ እነግራችኋለሁ። ከዛ በፊት ግን አሁን ስለዚህ ትንሽ ረጋ ብዬ ላብራራላችሁ እና ያው የእህቴም መልእክት ማለት comment ቷ በጣም አሳዝናኝ ነው። አሳዝናኝ ስልሽ ያው በጣም እርዳታ ያስፈልገናል። እርስ በርስ ደግሞ ከተነጋገርና ከተረዳዳን ብዙ ነገር መፍታት እንችላለን። እና ይሄ የምትለው ነገር በጣም የሚያስጠላ ነገር ውስጥ፣ ከባድ ነገር ውስጥ እንዳለሽ አውቃለሁ። ግን ቢሆንም ደግሞ መውጫው በጣም ቀላል ነው። በጣም በቃ ከምታስቢው በላይ። እና ይሄ ነገር ደግሞ ምንድን ነው? አንደኛ depression ያመጣል አሉ። ሐኪም አይደለሁም ያው ታውቃላችሁ። ሁለተኛ ይሄ depression ደግሞ ማለት ምንድን ነው? ይሄ depression ማለት የበሽታ የሆነ የጭንቀት የበሽታ ከልጅነታችን ያደገብን ምናምን ሳይሆን ይሄ ከቫይታሚን እጥረት የሚመጣ፣ በተለይ ከቫይታሚን ዲ የሚመጣ እጥረት ነው። ማግኔዚየም የእሱም እጥረት እንደዚሁ ድብርት፣ ፍላጎት ማጣት። እና እንደውም አንድ ታሪክ የሰማሁት የ16 ዓመት ልጅ ናት። እናቷ ነች interview ተደርጋ የሰማሁት። ልጅቷ በጣም ሰላም ታጣለች እና ራሷን ለማጥፋት ሀሳብ አላት ምናምን እና ለእናቷ ታማክራታቸው፣ እናቴ ኑሮ ደስታ ሳጣኝ እና መኖር አልፈልግም፣ በቃ ራሴን ያ በጣም መግደል እፈልጋለሁ። ይቅርታ እንደዚህ በቃ ልናገረው። እናትየው በጣም ግራ ይገባታል እና ልጅቷን በጣም control ያደርጓት ነበር፣ ይጠብቋታል በሄደችበት እየተከታተሉ። ግን እስከ መቼ ገባችኋል? እንደዛ ስትሆን ሴትዮዋ የሆነች ሐኪም ጋር ትሄዳለች። ትሄድና ሐኪሟ ደግሞ የሐኪም ስላቸው የ normal ሐኪም ሳትሆን እነዚህ ባህላዊ ሕክምና የሚያደርጉ አሉ አይደል? እነዚህ ከሐኪም ወጣ ያሉ። ለማንኛውም እሷ ጋር ትሄድና ልጄ እንደዚህ በጣም አስቸገረችኝ እና ምን ላድርግ፣ ራሷ ልታጠፋ ሁሉ እያሰበች ነው ትላታለች። Okay አምጫት እስቲ። እና ሐኪም ቤት ሄደን blood እንሰጥና የሚመረምሩን ይሄ ዝም ብሎ የሚመረመር ምርመራ ነው። በቃ normal ይሄ በቂ ነው። ገባችሁ አይደል? እና ለእያንዳንዱ ሰው ደግሞ እኔን አሁን ለምሳሌ ከኢትዮጵያ ነው የመጣሁት። ኢትዮጵያ ውስጥ ምን እበላ ነበር፣ እዛ ሀገር ስኖር ምን አይነት አየሩ ምንድን ነበር ምናምን አይደለም የሚሉት። ልክ ለሁሉም ሰው የሚሆን ምርመራ ነው የሚሰጧችሁ። ስለዚህ ለሁሉም ሰው የሚሆን ምርመራ ደግሞ ለእኔ አይሆንም። እኔ የመጣሁት ከኢትዮጵያ ነው፣ እዛ ነው ያደግኩት። ምግብ እዛ የሚበላው ምግብ የተለየ ነበር። እዚህ ሀገር ስመጣ የሚጎድሉኝ ኢትዮጵያ ውስጥ በላቸው የነበሩ ነገሮች አሉ። እነዚህ እነዚህ ነገሮች አይመለከቱም። ያ ማለት በአጠቃላይ ነው የሚያዩት። በተለይ ደግሞ ለዚህ ሀገር ለሚሆን ላሉ ሰዎች የሚሆን ምርመራ ነው የሚያደርጉት። እና ለማንኛውም ልጅቷንም እስቲ አምጫት እና ሐኪም ቤት ሄዳ ነበር። ሐኪም ቤት የ depression መድኃኒት ሰጧት፣ በጣም ኃይለኛ፣ እና እሱን ትወስድ ነበር። እሱን ማረዳትም እንዲሁ ትንሽ ምንድን ነው የሚባለው ሁኔታዋን aufhellen ያደርጋል እንጂ ትንሽ ደስተኛ እንድትሆን፣ በተረፈ ይሄ ሀሳቧ አልተዋትም። ያ ማለት ደግሞ addicted ናት። መድኃኒቱን ሁሌ መውሰድ አለባት። የ16 ዓመት ልጅ ናት። ማሰብ ትችላላችሁ። ከዛ ሐኪም ቤት ያቺ ሴትዮ ትወስዳትና ደሟን መርምራ ስታያት ቫይታሚን ዲ ከ0 በታች ነበረች። ቫይታሚን B12 ነው መሰለኝ የሚባለው አይደለም? እሱን B complex ነው የሚባለው፣ ቪታሚን B complex ይባላል። እሱም ከ0 በታች ነበረች። በጣም በቃ ማግኔዚየም ልጅቷ 0 ነበረች እና ሐኪሟ በጣም ደንግጣ ያየቻት ማለት ነው። በአስቸኳይ እነዚህ ነገሮች በሙሉ በጣም ከፍ ያለ dose ያላቸው፣ ከፍ ያለ ያላቸው፣ አሁን ለምሳሌ የኔ ቫይታሚን የምወስደው 20,000 LA ይላል። 20,000 ነው። ካሜራ የቱ ጋር ነበር ያለው እና የሚለው ካርቶኑ ላይ okay። እና እንደዛ ማለት በጣም በጣም ከፍተኛ የሆነ dose ያለው ታዝላታለች ከሁሉም ነገር እና ልጅቷ ያንን ትወስዳለች።
ብቻ ብዙ ክትትል ያደርጉላታል ማለት ነው ከሐኪሟ ጋር። ምን ትሆናለች? ከተወሰኑት ቀናቶች ሳምንታት በኋላ ልጅቷ በጣም active ሆነች። እንደ ድሮ ማለት እንደ ከ16 ዓመት ልጅ የሚጠበቀው ነገር በሙሉ ማድረግ ጀመረች። ደስተኛ ሆነች እና ከእናቷም ጋር ተስማምታ በሰላም መኖር ጀመረች ማለት ነው። ልጅቷ ጤነኛ ሆነች። ያ ማለት በፊት depression አልነበረም የያዛት በሽታ። የያዛት በሽታ የቫይታሚን እጥረት ነበር። የቆንጆ ሚኒራል ምናምን ለሰውነቷ የሚያስፈልጋት ነገር እጥረት። ሌላችሁ የምፈልገው ብዙ ጊዜ ሰውነታችንን አናዳምጠውም። የሚያስፈልገን ነገር ደግሞ በትክክል አሟልቶ ለመመገብ አሁን ባለንበት ዘመን በጣም ከባድ ነው፣ በጣም። ስለዚህ እንደዚህ አይነት ቫይታሚን ሲጎለን ማለት ነው፣ ሰውነትሽ ሲጎልሽ እና ራስሽን ተከታትለሽ የምንመገበው ምግብ የሆነ ነገር ስትበይ የማይስማማሽ ከሆነ በጣም ብልጥ መሆን። ከዛ ደግሞ አንድ ደግሞ የኢንተርኔት ጓደኛ የጻፈችልኝ Kommentar ኡን ገብታችሁ እዩት። ስለ ቫይታሚን እጥረት የሰራሁት ቪዲዮ ላይ ምን አለች? በጣም ምግቤን ድሮ ሰውነቴ እከክ ምናምን ያስቸግረኝ ነበር። በጣም ኃይለኛ እከክ እና ያሳከከኝ በቃ ያልሄድኩበት ቦታ የለም እና በጣም ያልሰጡኝ ክሬም የለም። እሱን ሁሉ ተጠቅሜ ምንም ልድን አልቻልኩም። ከዛ በኋላ ጾም ነበር አለች እና ይሄ የ40 ቀን ጾም ላይ ወተት አይብ ምናምን አይበላም። እሱ ላይ ሰውነቷ እንዳለ ከ2 ቀን፣ ከ3 ቀን፣ ከ4 ቀን እንደዚህ ቀናቶች እየገፉ ሲመጡ ሰውነቷ እየዳነ መጣ። ምንድን ነው ብላ ማለት በቃ ምን ሊያድናት እንደቻለ ማወቅ አትችልም፣ አልቻለችም። ግን ያው በጣም ደስ አላት። ጾም ላይ ናት። ያው በቃ እግዚአብሔር ሰማኝ ምናምን አላውቅም። ብቻ ለማንኛውም ደስ አላት። Kommentar ኡ ላይ በእናትሽ ከቻልሽ አሁን ይሄን ከዚህ ቪዲዮ ስር ረጅም መልዕክት ላኪ ጻፊላቸው ለሰዎቹ ማለት ለሚያነቡት ሰዎች እንዲረዱ ማለት ነው። ከዛ በኋላ ጾሙ ካለቀ በኋላ የመጀመሪያ አይብና እርጎ ምናምን ስትበላ እከኩ ተመልሶ መጣ። ያ ማለት እቺ ሴት በሽተኛ አልነበረችም። በቃ የማይስማማት ምግብ አለ። እሱን ስትመገብ ሰውነቷ ላይ ያው ከውስጡ ወደ ውጭ እከክ ሆኖ ይወጣል ማለት ነው። በቃ አትብይ ነው። ይሄን ምግብ አይስማማኝም፣ ሰውነትሽ አይፈልገውም፣ አትብይ ነው። ልክ እንደዛ ነው። እኔም ደግሞ እንደዛ ነው። ልክ Kartoffel፣ ድንች፣ ፓስታ ምናምን ስበላ ሰውነቴ አልችልም። በቃ ግዝፍ ሰውነቴ ውሃ ያጠራቅማል። የሌለበት ውሃ የለም ነበረ እና እግሬ ምናምን በቃ እኔ ራሴን ከማውቀው በጣም ተለውጬ ነበር። ፊቴ ይሄ እንደዚህ የምታዩት ቅርጽ አልነበረኝም። ውፍር ብዬ ብታዩ አንገቴ ምናምን ጠፍቶ፣ ፎቶ ደግሞ አሳያችኋለሁ። ስለሱ ደግሞ በሌላ ቪዲዮ አሳያችኋለሁ። ማለት ሰውነቴ ምን ያህል እንደተለወጠ፣ ምን ያህል ኪሎ እንደከሳሁ፣ ለምን እንደከሳሁ እሱንም ጠብቁ፣ አመጣለሁ። እና ስለዚህ ጉዳይ አልተዋችሁ፣ በደንብ ነው የምናወራው፣ በደንብ ነው መብራራት ያለበት። እና መብራራት ያለበት ስላችሁ እኔ ቅድም እንዳልኳችሁ ነው፣ እኔ ሐኪም አይደለሁም። በደንብ እንደዚህ እንደዚህ ልላችሁ አልችልም። ግን እኔ ላይ ሞክሬ የሆነውን ነገር ለእናንተ ለመናገር ወደኋላ አልልም። ደስ ነው ያለኝ ስላዳመጣችሁኝ እና እናንተም ደግሞ ህይወታችሁ ለራሳችሁ ላይ እንድትሞክሩ እፈልጋለሁ። Please፣ እውነቴን ነው የምላችሁ፣ ከባድ አይደለም። እና የማይስማማችሁ ነገር አውጥቶ መጣል ከባድ አይደለም። ከዛም ደግሞ የሚያወፍሩት ምግቦች በአሁኑ ሰዓት ወይ ቦርጭ የሚሆኑ ወይ ደግሞ ለአንቺ ጤነኛ የማይሆኑ በቃ ስትበይው ታውቂዋለሽ ስኳር የሆነ አሁን ውጪ ድሮ Schnecke ይባላል እዚህ ሀገር፣ በ Mohn ወይም ደግሞ Nuss ኦቾሎኒ ምናምን ያለበት Schnecke ይባላል። እንደዚህ ጥቅልል ያለ አሜሪካ ነገር የዛሬ ዓመት አካባቢ ነበረ። እዛ ሞል ውስጥ ምናምን በጣም ይሸጣል። በጣም ነው የሚጣፍጠው። በ Zimt ምንድን ነበረ? ቀረፋ፣ በቀረፋ ምናምን ያለው አይደል? Cinnamon ነው የሚባለው። Cinnamon ያ እነዚህ ብቻ በጣም ነው የምወደው የነበረው። ቤት ውስጥ ራሱ ሰራ ነበር። በቃ ልክ ስበላው መጀመሪያ ስግብግብ ብዬ ነው የምበላው፣ ማቆሙ ያቅተኛል። ልክ ከበላው በኋላ ግን የሚሰማኝ ስሜት እኔና እግዚአብሔር ነው የምናውቀው። ህይወቴ ነው የሚያስጠላኝ፣ የሚደክመኝ ምናምን። እና አሁን እኔ ራሴ ላይ የወሰንኩት ውሳኔ ምንድን ነው መሰላችሁ? በቃ ካልተስማማኝ፣ ሰውነት የማይፈልገው ከሆነ በቃ አልጠቀሙም። ምንም አይነት ምግብ ይሁን ምንም አይነት ሐኪሞቹ ይሄን ካልበላሽ በቃ ጤነኛ አትሆኝም የሚበሉሽ፣ በቃ ሰውነትሽ አይቀበለውም፣ መብላት የለብንም ማለት ነው። ስለዚህ እንደሱ ነው ያደረኩት። እና አንዳንድ ጊዜ ሐኪም ምንም አያውቅም። እንደሱ ላችሁ ደግሞ እየናቅኩ ምናምን አይደለም። ስለ አንቺ ግን ምንም አያውቅም። አንቺ ነሽ ራስሽን ሰውነትሽን control ማድረግ ያለብሽ። ራሳችንን የምንመገበው የምንጠጣውን ከማን ጋር እንደምንውል ከማን ጋር እንደምናወራ ምን አይነት ሰዎች ራሱ እኮ ያው energy ይሰርቃሉ ታውቃላችሁ። ከሰው ጋር ስታወሩ ደስ የማይሏችሁ ሰዎች አላችሁ አሉ። የእነሱ ችግር አይደለም የአንቺ ችግር ነው። በቃ ይሄ match አያደርግም የአንቺ energy እና የእነሱ energy። ይሄ ምግብም ልክ እንደሱ ነው። የምንመገበው የማይስማማን አለ፣ የማይሆንም አለ። ስለዚህ የማይስማማችሁን ሰዎች ከጎናችሁ አርቁ። የማይስማማችሁ ምግብ ከጎናችሁ አርቁ። ምንም ያ ሰው መጥፎ ሆኖ አይደለም። እኔ understand እንድታደርጉ የምፈልገው መጥፎ ሰው አይደሉም፣ ግን በቃ match አያደርጉም። ስለዚህ ከዛ ሰው ዞር ማለት አለብን። ልክ እንደዛ ነው ምግብም። እና ራሳችሁን ጠብቁ። እኔ አሁን ያልኳችሁን የምወስደውን ቫይታሚን ነግሬያችኋለሁ። ቫይታሚን D፣ ማግኒዚየም፣ Eisen፣ Eisen ደግሞ iron ነው iron yeah እና B complex ነው መሰለኝ፣ ቫይታሚን B complex ነው የሚባለው። Yeah, complex ነው የምወስደው እና እነዚህ ነው የምወስደው። እኔ በጣም በጣም እግዚአብሔር ይመስገን ጤነኛ ነኝ እና የማይመቹኝን የማይስማሙኝን ምግቦች ከህይወቴ አውጥቻለሁ። በሽተኛ አይደለሽም፣ በሽተኞች አይደለንም፣ depression የለብንም። እና የሚመስልሽ ከነበረው በቃ መውጣት መግባት ያስጠላሽ ከሆነ ራስሽ ላይ invest አድርጊ። ሰዓት፣ ጊዜ፣ ገንዘብሽን፣ ሁሉ ነገርሽን ራስሽ ላይ invest አድርጊ። ከዛ በኋላ ለውጡን ታይዋለሽ። 2 ሳምንት ሁሉ አይፈጅም። ብድግ ብለሽ ይገርምሻል ራስሽ እና ምን እንዴ einbilden እያደረግኩ ነው ወይስ የእውነት ደህና ሆኜ ነው? ገባሻል? ምክንያቱም የነበርሽበት ቦታ የነበርሽበት ሁኔታ ጥሩ ስላልነበረ ነው። ስለዚህ ራሳችሁን ጠብቁ። ሌላ ጥያቄ ካላችሁ ከስር ጠይቁኝ። ሌላ ደግሞ comment ኡ ላይ ባካችሁ ተጻጻፉ፣ እርስ በርስ ማለት ነው። አሁን ተነጋገሩ ማለት አሁን በተለይ እናንተ ሰዎች ችግር ያለባችሁ ሰዎች ካላችሁ ተናገሩ። እና ደግሞ ቫይታሚን ስትገዙ ቆንጆ ዋጋ ያለው ጥሩ ጽዳት ያለው ቦታ በተለይ ደግሞ ሰዎች ጠይቁ ወይ ደግሞ ኢንተርኔት ላይም ትንሽ ጉግል ምናምን አድርጉ ምን አይነት እና ደግሞ አንዳንድ ቪዲዮዎች ተመልከቱ። ይህንን ዶክተር ያልኳችሁን ዶክተር እኔ ቪዲዮውን እኔ ቻናል ላይ መልቀቅ አልችልም። የእሱን ቪዲዮ ግን እኔ እዚህ ቪዲዮ ከስር ከ link ማድረግ እችላለሁ ይመስለኛል አይደል? አዎ። ስለዚህ እንደሱ አደርጋለሁ። ካልሆነ ግን አንድ ፎቶ ቪዲዮ የሰራውን ፎቶ አድርጌ እንትን ላይ ለቀዋለሁ። ይሄ ምንድን ነው reel ነው የሚባለው አይደል? ይሄ ቶሎ ቶሎ የሚመጡት አጫጭር ቪዲዮዎች ላይ እሱ ላይ ለቀዋለሁ። እዛ ላይ ገብታችሁ እዩ። ስሙን ያው ፎቶ አድርጌ ነው የምለቀው። ስለዚህ እሱን አይታችሁ ሰውየውን ማግኘት ትችላላችሁ። የሚገርም የሚገርም ቪዲዮ ነው የሚሰራው። ህይወታችሁን ነው የሚለውጠው እና ብዙ ስለ ምግብ ያለን አስተያየት፣ ስለ ጤንነት ያለን አስተያየት በሙሉ ነው የሚቀይረው። ስለ መድኃኒት፣ ስለ ሕክምና፣ ስለ ሰውነታችን በአጠቃላይ ያለንን ያለሽ የነበረውን እውቀት ነው የሚቀይረው እና ስለ ራስሽም ያለሽ አስተያየት ይቀየራል። ስለ ያ ሁሉም ነገር ያለሽ ነገር ይቀየራል። ስለዚህ እሱን ሰውዬ ተመልከቱት። እንዳልኳችሁ ቪዲዮውን ከስር ነው ቪዲዮውን link ለማድረግ ሞክራለሁ። ካልሆነ ግን ይሄ አጫጭር ቪዲዮ reel ነው አይደል? እዛ ላይ አንድ ፎቶ ለቃለሁ። እሱን ሰውዬ ተከተሉ እና ተመልከቱት፣ ቪዲዮዎቹን ተከታተሉት። በቃ ቡፍ okay። Yeah, በተረፈ ራሳችሁን ጠብቁ እንዳልኳችሁ ነው። ሌላ ቪዲዮ ማየት የምትፈልጉት ነገር ካለ ንገሩኝ፣ አደርጋለሁ። እና ከእግዚአብሔር ጋር ቆንጆ ቆንጆ ነገር ጠብቁ፣ የሚያስተምር አሪፍ አሪፍ ነገር ጠብቁ። እንደዚህ በግልጽ የምንነጋገረው ነገር ማለት ነው። እና yeah, በሚቀጥለው ቪዲዮ እስክንገናኝ ሰላም ሁኑ። ቻው።